የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። መላእክት በነገራችን ላይ ሌላ ስም አላቸው። የእግዚአብሔር ልጆች ይባላሉ። ከዚህ የሚበልጥ ደግሞ ያሳየዋል። ቤተ ክርስቲያን ወንጌልን ትሰብካለች በቅዳሴዋ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አትለይምና ልዩ ነችና ወላዲተ አምላክ ቅድስተ ቅዱሳን እመቤታችን ስሟ የተመሰገነ ይሁንልን። አመስግኗት እልል በሉና። ቅዱሳን ጻድቃን ሰማዕታት ሁሉ ስማቸው እንደየክብራቸው መጠን የተመሰገነ ይሁንልን። በተለይ ደግሞ ወር በገባ በ19 የሚከብረው እነሆ የመላእክት አለቃ ስሙ ታላቅ የሆነ ቅዱስ ገብርኤል አባታችን የተመሰገነ ይሁንልን። አመስግኑት። አሁንም እኛ እልል ስንል ሰይጣን ርር ይላልና ደግማችሁ አመስግኑት ይህንን ታላቅ መልአክ። አምላካችን እግዚአብሔር በቸርነቱ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽስ ማን ነው? አምላካችን ሁሉን ነገር ለእኛ በጎን እንዲያደርግልን ፈቃዱ ይሁንልን። በዚህ በዮሐንስ ወንጌል የተነበበውን ኃይለ ቃል መሰረት በማድረግ እንማማራለን። የቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ከዚህ የሚበልጥ ደግሞ ያሳየዋል። ከምን የሚበልጥ? ከዚህ የሚበልጥ እግዚአብሔር አያሳየንም እንዴ? ያሳየናል። እልል ብላችሁ አመስግኑት። አሁንም ከዚህ የሚበልጥ ደግሞ ያሳየናል። ትምህርታችንን ለመምረጥ ምክንያት የሆነን በቤተ ክርስቲያናችን ስርዓት ዛሬ ወር በገባ በ19 የታላቁ መልአክ የቅዱስ ገብርኤልን በዓል እናከብራለን። ተመልከቱ፣ በመዝሙሩ መሰረት ወንጌሉን ስታነብ ያነበበችው ምዕራፍ የዮሐንስ ወንጌል ምዕራፍ 5 ቁጥር 19 ጀምሮ ያለውን ነው ያነበበችው። እንዲህ ይላል ቃሉ፣ ከዚህ የሚበልጥ ደግሞ ያሳየዋል። ከምን የሚበልጥ? ከዚህ የሚበልጥ። በጣም ባጭሩ ለመማር ያህል መጽሐፍ ቅዱስ ላይ ቤተ ክርስቲያን ወንጌልን ትሰብካለች በቅዳሴዋ። በምኗ ትሰብካለች? በቅዳሴዋ። ብዙ ሰው እንደዚህ ይላል፣ ቤተክርስቲያን ወንጌል አታውቅም ይላል። ቅዳሴዋ ዜማ ነው እንጂ ምንም የላትም ይላሉ። የእኛ ቤተ ክርስቲያን ተመልከቱ፣ ቅዳሴውን ስትቀድስ ወንጌል ታነባለች። ምን ታነባለች? ወንጌል ታነባለች። ታዲያ ወንጌል በምታነብበት ሰዓት ዛሬ የዮሐንስ ወንጌል ምዕራፍ 5 ቁጥር 16 ጀምሮ መድኃኔ ዓለም ክርስቶስ ያስተማረውን ትምህርት እንዲህ ስትል ሰብካዋለች። አዎ፣ ከዚህ የሚበልጥ ደግሞ ያሳየዋል ብሎ የተናገረው ለጊዜው መድኃኒታችን ኢየሱስ ክርስቶስ ነው። አይሁድ ፈሪሳውያን ኢየሱስ ክርስቶስን በሁለት ነገር ይፈልጉት ነበር። በስንት ነገር? በሁለት ነገር ይፈልጉት ነበር። የመጀመሪያው ራሱን የእግዚአብሔር ልጅ ብሎ ይጠራ ነበር ብሎ ይከሱት ነበረ። ሁለተኛው ደግሞ በሰንበት ይፈውስ ነበር ብለው በሁለት ክስ እነሱ ክርስቶስን ይፈልጉት ነበረ። አምላካችን ክርስቶስ በተለይ የእግዚአብሔር የባህሪ ልጅ መሆኑን ያስተማረበት ምዕራፍ ነው። ኢየሱስ ክርስቶስ ሰው ብቻ አይደለም፣ ምንድም ነው? አምላክም ነው። ይችን ቤተ ክርስቲያን እግዚአብሔር የማይነገርባት፣ ቅዱሳን ብቻ የሚሰበኩባት፣ ነገረ ክርስቶስን የማታውቅ አድርገው ይናገራሉ። ዛሬ የታላቁ መልአክ የቅዱስ ገብርኤልን በዓል ስናከብር ተመልከቱ፣ የክርስቶስን አምላክነት ሸሽገን አይደለም። የክርስቶስን ቤዛነት ሸሽተን አይደለም። የእግዚአብሔርን ኃያልነት ደብቀን አይደለም። ኋላ እናመጣዋለን የመላኩን ክብር። መጀመሪያ የአምላካችንን ክብር እናስቀድማለን፣ የባህሪውን። ሁለተኛው የቅዱስ ገብርኤልን ክብር እንናገራለን። ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁንልን። ታዲያ እንዲህ ይላል መጽሐፍ ቅዱስ፣ እግዚአብሔር ወልድ ሁሉን ማድረግ የሚችልና ከእግዚአብሔር አብ ጋር በባህሪ በስልጣን የተካከለ አምላክ መሆኑን ይናገራል። የዮሐንስ ወንጌል ምዕራፍ 5 ቁጥር 16 ጀምራችሁ አንብቡት። አብ ሲያደርግ ያየውን ነው እንጂ ወልድ በራሱ ብቻ ምንም ሊያደርግ አይችልም ተብሎ ተጽፏል። ወልድ ብቻውን ምንም ማድረግ አይችልም ማለት ያለ እግዚአብሔር አብ ሕልውና፣ ያለ እግዚአብሔር አብ ፈቃድ። ሥላሴ ስንት ናቸው? የእግዚአብሔር ልጆች አንድ ናቸው። ሥላሴ ስንት ናቸው? ሶስት ናቸው። ተመልከቱ፣ ሥላሴ ስንት ናቸው ስትባሉ መልሱ ምንድን ነው? አንድም፣ እስቲ በሉ፣ ከዛስ ሶስትም። ሥላሴ ስንት ናቸው? አንድም ሶስትም። ስለዚህ ቤተ ክርስቲያኒቷ ሥላሴን ታከብራለች። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 16 ጀምሮ እግዚአብሔር ወልድ የባህሪ አባቱን እግዚአብሔር አብን ያከበረበት አንድም፣ የእግዚአብሔር ወልድ ደግሞ ክብር የተገለጸበት ነው። እንዲህ አለ እግዚአብሔር ወልድ ሲናገር፣ እነሆ ከዚህ የሚበልጥ ያሳየዋል። ከየት የሚበልጥ? ከዚህ የሚበልጥ አያሳየንም እንዴ? ያሳየናል። የእግዚአብሔር ልጆች፣ አዎ፣ ከዚህ የሚበልጥ ያሳየዋል ማለት ምን ማለት ነው? ለጊዜው ወልድ ኢየሱስ ክርስቶስ መጻጉዕ የተባለውን ሰው 38 ዓመት ሙሉ በአልጋ ቁራኛ የተያዘውን ሰው ሲያስነሳ ተመልክተናል። ከዚህ የሚበልጥ ያሳየዋል። ሙት ከማስነሳት፣ ድዊ ከመፈወስ የበለጠ ኢየሱስ ክርስቶስ ወልድ እግዚአብሔር ያደርጋል ማለቱ ነው። ተመልከቱ። ለጊዜው ያያችሁት የተኙት ሲነሱ ተመልክታችኋል። ድዌዎች ሲፈወሱ ተመልክታችኋል። አልተመለከታችሁም? የቅዱስ ገብርኤል ጸበል አይፈውስም እንዴ? የቅዱስ ሚካኤል ጸበል አይፈውስም? የቃጥላ ማርያም ጸበል አይፈውስም? እስቲ እግዚአብሔርን አመስግኑት፣ እልል በሉና። ከዚህ የሚበልጥ ያሳያችኋል ማለት አይሁድ ፈሪሳውያን ኢየሱስ ክርስቶስን መጻጉዕን ብቻ ያነሳ አምላክ አድርገው ይመለከቱት ነበረ። ግን አይደለም አለ። ድዊ መፈወስ ምንም ማለት አይደለም። ሙት ማስነሳት ምንም ማለት አይደለም። ይልቁንም እሱ ራሱ የለበሰው ሥጋ በዓርብ ቀን መቃብር ቢገባም በትንሣኤ ግን ያስነሳዋል። እሱም ብቻ አይደለም፣ እናንተ ትበሉት እናንተም ትጠጡት ዘንድ ቤዛ አድርጎ ሥጋና ደሙን ይሰጣችኋል። ስለዚህ ከዚህ የሚበልጥ ያሳየዋል የተባለው ለዚህ ነው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አምላካችን ክርስቶስ ሥጋውና ደሙን ሰጥቶናል አልሰጠንም? ንገሩኝ እስቲ። ልንበላው ይገባል አይገባም? በጣም የሚገርመው ቅዱስ አባታችን ኤፍሬም ሶርያዊው እንደዚህ ብሎ ተናገረ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሰው ለምሳሌ ሰው በጣም ይታመምና በአልጋ ቁራኛ ተይዞ ሆስፒታል ሲገባ ለሞቱ ሲቀርብ ይላል ቅዱስ ኤፍሬም አባታችን፣ አንድ ነገር ትዝ ይለዋል። ቤተሰቦቹ በጣም ያዝናሉ። በጣም የሚያዝኑት ስለታመመ ሳይሆን ይላሉ ምግብ አልበላም ሲል ነው። ምን አልበላም ሲል? ምግብ ይበላሉ እንዴ? በጣም በጠና የታመሙ ሰዎች አይበሉም ማለት። ስለዚህ አጥሚቱም ይሄዳል፣ ጁሱም ይሄዳል። ቤተሰቦች እንደዚህ ብለው ያስባሉ፣ በቃ ሊሞትብን ነው ብለው ያስባሉ። ምን መብላት ሲያቆም? ምግብ መብላት ሲያቆም ይሄ ሰውዬ ገሃነመ እሳትን ሊወርስ ነው።
ብለው ያዝናሉ። ከዚህ የሚበልጥ ያሳየዋል የተባለውን ስጋውና ደሙን እንድንበላ አምላካችን እግዚአብሔር ፈቃዱን ለሁላችን ይስጥልን። ከዚህ የሚበልጥ ምን ይለዋል? ያሳየዋል። ይሄንኑ ቃል መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ እንደዚህ ብሎ ተናግሮታል። ናትናኤል ለተባለው ሰው፣ ማን ለተባለው ሰው? ናትናኤል ለተባለው ሰው አትገረም፣ ይልቁንም አለው። በዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ እግዚአብሔር አምላካችን ለዚህ ናትናኤል ለተባለው ሰው በጣም የኢየሱስ ክርስቶስን ነገር እየሰማ በተደነቀ ሰዓት አትደነቅ አለው፣ ከዚህ የሚበልጥ ታያለህ። መላእክት ሲወጡና ሲወርዱ ማለት እኔና እናንተ ፎቅ ውስጥ ሆነን በሊፍት እንደምንወጣውና እንደምንወርደው አይደለም። ሲወጡ ማለት የእኛን ጸሎት ሲያሳርጉ ማለት ነው። ቅዱስ ገብርኤል ጸሎታችንን ያሳርግልን። አመስግኖ ትልል በሉና። አዎ፣ የኢትዮጵያን ጸሎት ቅዱስ ገብርኤል ያሳርግልን። መላእክት ወጡ ማለት የእኛን ጸሎት ወደ ማን አሳረጉ ማለት ነው? ወደ እግዚአብሔር አሳረጉ ማለት ነው። አትደነቁ። መውጣት ብቻ ደግሞ አይደለም የቅዱሳን መላእክት ባህሪ፣ ምን ማድረግ ነው? መውረድ ነው። ምሕረትን፣ ቸርነትን፣ አማላጅነትን፣ ከእግዚአብሔር የታዘዘ በረከትን፣ የታዘዘ መቅሰፍትንም ከማን ያመጣሉ? ከእግዚአብሔር ያመጣሉ። አዎ፣ ለዚህ እኮ ነው ቤተ ክርስቲያኒቷ ነገረ መላእክትን አብዝታ ትናገራለች። ከዚህ የሚበልጥ ነገርም ትናገራለች። በዛሬው ዕለት የሚከብረው ቅዱስ ገብርኤል ስሙ የተመሰገነ ይሁንልን። ገብርኤል ገብርኤል ስንለው ይስማን አሁንም። አዎ፣ ኢትዮጵያና ቅዱስ ገብርኤል ወዳጅ ናቸው። የእግዚአብሔር ልጆች፣ ቅዱሳን መላእክቱ ለእኛ የሚያስፈልጉበት ጊዜ ነው አይደለም? አይደለም እንዴ? ነው። መታሰቢያቸውን እናደርግ ዘንድ ይገባናል። አንዳንድ ሰዎች እንደዚህ ይላሉ፣ ለምንድን ነው በ19 የምትሰበሰቡት? ለምንድን ነው? አዎ፣ ቆርቆሮ ቤተክርስቲያን እየሰራችሁ፣ በጭቃ የተለጠፈች፣ በድንጋይ የተገነባች፣ በብረት የተበየነች ቤተክርስቲያን ውስጥ ተሰብስባችሁ ገብርኤል ገብርኤል የምትሉን ይላሉ። እኛ ይሄንን የምናከብረው እግዚአብሔር ስላዘዘን ነው። ማን ያዘዘን? ማን ያዘዘን? ነቢየ እግዚአብሔር ቅዱስ ኢሳይያስ፣ ልዑለ ቃል የተባለ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝን ስራ ስለሚመርጡ ስለ ጃንደረቦቼ እንደዚህ እላለው ይላል። ስለማ? ስለ ጃንደረቦቼ። ከኔ ጋር ናችሁ? በቤቴና በቅጥሬ። በምኔና በምኔ? ቤቱ ማለት የእግዚአብሔር ልጆች የቅዱስ ገብርኤል ጽላት ማለት ነው። ቤቱ ማለት አንድም ቤተ መቅደሱ ማለት ነው። ቤቱ አለና ዝም አላለም። በምኔ ደግሞ አለ? በቅጥሬ ማለት እምነቱ ነው። በቅጥሬ ማለት ጸበሉ ነው። ቅዱስ ገብርኤልን አመስግኑት እልል በሉና እግዚአብሔርን በማስደሰቱ ምክንያት የዘላለም መታሰቢያ እንድናደርግ ነግረውናል። አዎ፣ ሌላው እግዚአብሔር አምላካችን የመረጣቸው እነዚህ ቅዱሳን መላእክት ያድናሉ አያድኑም? አሁን እኛ ኦርቶዶክሳውያን ቅዱስ ገብርኤል ያማልዳል አያማልድም ላይ አይደለንም ያለነው። ያድነናል። ምን ይለናል? ምን ይለናል? ያድነናል። አንድ ይሄንን እምነት የማያምን ሰው ቅዱስ ገብርኤል አያድነኝም ካላችሁ እንዲህ ብላችሁ መልሱለት፣ አንተን አያድንህም፣ እኛን ግን ምን ይለናል? ያድነናል። አፋችን ብቻ አይደለም። መዝሙረኛው ቅዱስ ዳዊት በመዝሙር 133 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል ይልና ያድናቸውማል ይላል። ምን ይላቸዋል? አቤት፣ ይሄ ያድናቸውማል ቃሉ ተጻፈ። መቼ አዳነ ካልን ሰለስቱ ደቂቅን እሳቱን ውሃ ያደረገ መልአክ ነው ቅዱስ ገብርኤል። አመስግኑት እልል በሉና። አዎ፣ ስለዚህ ያድናቸዋል። ተመልከቱ፣ ያድናቸዋል። እሱም ብቻ አይደለም ደግሞ ቅዱስ ገብርኤል ማዳን ብቻ አይደለም፣ ቅዱሳን መላእክት ያማልዳሉ። ምን ይላሉ? ከኔ ጋር ናችሁ? እየጨረስን ነው። ያማልዳሉ። መሰረታዊ ትምህርቱን ከያዝን፣ ጸበሉን ብንጠመቅ፣ እምነቱን ብንጠቀም እንድናለን። አንድንም እንዴ? እንድናለን። ቅዱሳን መላእክት ያማልዳሉ። አያማልዱ? ያማልዳሉ። በዚህ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ቆሙ ተብሎ ተጽፏል። የማ ልጆች? መላእክት በነገራችን ላይ ሌላ ስም አላቸው። የእግዚአብሔር ልጆች ይባላሉ። የማ ልጆች? የእግዚአብሔር ልጆች፣ የእግዚአብሔር ልጆች ይባላሉ መላእክት። እነሆ ኢዮብ ሲጽፈው መጽሐፉን የእግዚአብሔር ልጆች በእግዚአብሔር ፊት ቆሙ፣ ሰይጣንም በመካከላቸው ተገኘ ይላል። ማ በመካከላቸው ተገኘ? ሰይጣንም። ስለ ኢዮብ ሲከራከር ነው መጽሐፍ ቅዱስ መላእክትን የማ ልጆች ይላቸዋል? የእግዚአብሔር ልጆች። እሺ ይሄንንስ ይላቸዋል። የቱ ጋ ነው የሚያስታርቁት ከተባለ ደግሞ የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ ይህን ቃል ሁላችሁም ተናገሩ። የሚያስታርቁ ምኖች ናቸው? ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። የማ ልጆች ይባላሉ? ምን የሚያረጉት? ምን የሚያረጉ? ስለዚህ የሚያስታርቁ መላእክት የእግዚአብሔር ልጆች ከሆኑ ያስታርቃሉ አያስታርቁም? ክብር እግዚአብሔር ይድረሰው። በእውነት አመስግኑት፣ እልል በሉና። አዎ ሌላው ቅዱሳን መላእክት ዕለት ዕለት ወደ እግዚአብሔር ምልጃን እያቀረቡ ይጸልያሉ። ምን ይላሉ? ይጸልያሉ። ጸሎት ማለት ተናግሮተ ሰብእ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገር ማለት ነው። ከማን ጋር? ከእግዚአብሔር ጋር። ዕለት ዕለት እኔና እናንተ የእግዚአብሔርን ቃል የምንማማረው አብዛኛው ጊዜ ቤተክርስቲያን ውስጥ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሆንልን። ቅዱሳን መላእክት ግን ሌላ ነገር ተናግረው አያውቁም። የሚያናግሩት ማንም ብቻ ነው፣ እግዚአብሔር ነው። ስለዚህ ይጸልያሉ አይጸልዩም? ይጸልያሉ። ተመልከቱ፣ አሁን የጾም ወራት ነው አለ ያለ ነው። ጾም ማለት ምን ማለት ነው? አለመብላት አይደለም የእግዚአብሔር ልጆች። ጾም ማለት ሳልሳዊው ታላቁ አባታችን አቡነ ሺኖዳ የተባሉት ግብፃዊው አባት በጣም ሲናገሩ ስለ ጾም ያስለቅሳሉ። ጾም ማለት ይላሉ፣ ምን ማለት? ጾም ማለት ምግብ አለመብላት ብቻ አይደለም። ከስጋችን ምግቡን ከልክለን ለነፍሳችን ማጉረስ ነው። ለምናችን ማጉረስ ነው? ለነፍሳችን። ያቺ የምናጎርሳት ጉርሻ ደግሞ ጸሎት ትባላለች። ምን ትባላለች? ጸሎት። ስለዚህ አንድ ክርስቲያን የስጋ እንቁላሉን ስጋውን ብቻ ተከልክሎ ይልቁንም ያለ ጸሎት የሚኖር ከሆነ ነፍሱ ደርቃ ስጋውም አብራ ትደርቃለች። ጾም ማለት ግን ስጋን ይልቁንም ጎስሞ ቅዱስ ጳውሎስ እንደተናገረው ነፍስን ማፋፋት ነው። ነፍስ መወፈር የምትጀምረው በጾም ነው። መቼ ነው? ፍቻ አይመቻትም ጾም። ነፍስ መቼ ነው የሚመቻት? ጾም ነው። ተመልከቱ። ስለዚህ በተለይ በአገልግሎታቸው የተጉ ቅዱሳን መላእክት ከዚህ የሚበልጥ ነገር የሚያሳዩን ስለሚጸልዩ ነው። ወደ ማን ይጸልያሉ? ወደ እግዚአብሔር። 7 ዘመን የተቆጣቸውን የኢየሩሳሌምንና የይሁዳን ነገር የማትምራቸው እስከ መቼ ነው ይላሉ። ትንቢተ ዘካርያስ ላይ ተመዝግቦ ይገኛል። ይጸልያሉ። አዎ። ስለዚህ ይሄንን ደግሞ ምን ያስተምሩናል? አንድ ክርስቲያን፣ አንድ አገልጋይ ወደ ማን ሊጸልይ ይገባዋል? ወደ ማ? ወደ እግዚአብሔር። እንዲህ ይላሉ አንድ ሊቅ፣ አገልጋይ ሆኖ ምን ሆኖ? ክርስቲያን ሆኖ፣ አዎ አገልጋይ ሆኖ ሳይጸልይ ከሚያገለግል ይልቅ አገልግሎቱን ትቶ ቢጸልይ ይሻላል። ምኑን ትቶ? አገልግሎቱን ትቶ። ስለዚህ ቅዱሳን መላእክት ይጸልያሉ፣ ስለኛ ይማልዱልናል። አሁንም ኢትዮጵያ ሀገራችንን ከገባችበት ነገር ውስጥ ቅዱሳን መላእክት በጸሎታቸው ያውጡልን። አዎ ይሄንን ሁሉ ክብር የምናገኘው ግን ቤተክርስቲያን ስንመጣ ነው። የት ስንመጣ ነው? ቤተክርስቲያን ስንመጣ ነው። ክቡር አባታችንን ስናወራቸው ይሄ ህዝብ ዛሬ ነው የመጣልን አሉኝ። እንዴት ሰበሰብ ነው ዛሬ ነው፣ እጅግ ደስ ብሎናል አሉ። ሰው ደስ አለው። ማን ደስ አለው ነው? አመስግኑት እግዚአብሔርን፣ ደስ ይበለው። አዎ እኛ በነገራችን ላይ እግዚአብሔርን አባታችን የምንለው ቤተ ክርስቲያናችንን ደግሞ ማን እንላታለን? እናታችን። ሰው እግዚአብሔርን አባቴ ነው ማለት ካልቻለ ቤተ ክርስቲያንን እናቴ ናት ማለት ይችላል? አይችልም። ከዚህ የሚበልጥ ነገር ያሳየናል አያሳየንም? እግዚአብሔር ያሳየናል። በብዙ አገልግሎት ክርስቲያን ሆነን ስንፈተንና አንዳንድ ነገሮች ሲደርስብን እንደ ደስታ እንድንቆጥረው መጽሐፍ ቅዱስ ነግሮናል። ግን በጣም ደስ የሚለው ቤተ ክርስቲያናችን አንድ ናት። ስንት ናት? አቤት አንድ ናት። አዎ ቤተ ክርስቲያናችን አንድነት በተለያዩ ነገሮች የመጀመሪያው የትም ቦታ የሚፈተተው የትም ቦታ የሚቆረሰው የክርስቶስ ስጋና ደም ነው። የማን ስጋና ደም? የክርስቶስ ስጋና ደም ነው። ስጋ መለኮትን የሚቆርሱ ደመ መለኮትን የሚያፈሱ ካህናት የትም ቦታ ቢሄዱ ስንት ናቸው? አንድ ናቸው። ተመልከቱ። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የትም ሀገር ይማሩ፣ የትም ሀገር ፊደል ይቁጠሩ፣ የትም ሄደው ማገልገል ይችላሉ አይችሉም? አይችሉም? ይችላሉ።
ይችላሉ። ይህን ክብር የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በጭቃ ብትለጠፍ ቤተ ክርስቲያን ባህሪዋን አትቀይርም። ስንት ነች ቤተ ክርስቲያን? አንድ ናት። አንድ ናት። እዚህ ቦታ የምናከብረው ቅዱስ ገብርኤል ሌላ ቦታ ላይ ዛሬ በአራቱ ማዕዘናት ዓለም ሲመሰገን ሲከብር ይውላል። ነገር ግን ቸርነቱና ረድኤቱን አይ በከተማ ያለው ቤተክርስቲያን ይሻለኛል፣ በዚህ ቦታ ያለው አይሻለኝም ይላል እንደ ቅዱስ ገብርኤል? ይሄ የሰው ባህሪ ነው፣ የሰው ባህሪ ነው። ከዚህ የበለጠውን እንዲያሳየን አምላካችን እግዚአብሔር ፈቃዱ ይሁንልን። ለእያንዳንዳችን መስማማቱን ሰጥቶን ለሀገራችን ደገኛውን ሰላም ያቅርብልን። ድሮም ለዚች ሀገር መፍትሄዋ እቺ ቤተ ክርስቲያን ነች። ማነች? እቺ ቤተ ክርስቲያን ነች። እቺ ቤተ ክርስቲያን ማለት የካህናት አባቶቻችን ጸሎት፣ የደገኛ ምዕመናን እናቶቻችን ልመና አደለ እንዴ? የየዋሆቹ ሕፃናት እምነት እቺን ሀገር ያወጣታልና ቅዱስ ገብርኤልም አሁንም ለሀገራችን ይድረስልን። አሜን በሉ። በዚህ ሰዓት ደግ የሚሰማባት ሀገር ላይ አይደለም ያለ ነው። ቃለ እግዚአብሔር የሚሰማባቸው ቦታዎች ተፈተዋል። ካህናቱ ተሰደዋል። ምዕመናን ተረጋግተው አይደለም ያሉት። ብዙዎቹ ቤታቸውን ትተው የነበራቸውን ነገር ትተው እንዳልነበሩ ሆነዋል። ነገስ ወደኛ እንዳይመጣ ምንስ ማስረጃ አለ? ማን ይጠብቀን? ማን ይጠብቀን? ቅዱስ ገብርኤል ቸርነቱና ምሕረቱን ይላክልን። በጣም ቅዱስ ገብርኤልን ደግሞ የኢትዮጵያ ቤተክርስቲያን የምትወደው ፈጣን መልአክ ነው። ምን አይነት መልአክ ነው? ሰለስቱ ደቂቁ እሳት ውስጥ ነው የገቡት። አዎ፣ እሳት ውስጥ ሲገባ ገብርኤል እየበረረ መጣ ተብሎ ተጽፏል። አሁንም ለኢትዮጵያ እየበረረ ይምጣላት። አዎ፣ እየበረረ መጣን የተባለው እሳት የሆነብን ዘመን ላይ ያለ ነው። እኛ ሰለስቱ ደቂቅ የተባልን ሕፃናት የሆንን ምዕመናንን በቸርነቱ ከዚህ እሳት ውስጥ ያውጣልን። ከዚህ የሚበልጠውን ክብር እንዲሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።
ውድ ተመልካቾቻችን፣ በበሻሌ ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን ተገኝተን ያደረግነው መርሃ ግብር የተከታተላችሁትን ይመስል ነበር።
በእውነት እኛን እንዳዘንን እናንተም አዝናችሁ ይሆናል። ታዲያ ይህንን መርሃ ግብር share በማድረግ አንድ ክርስቲያን ቤተ ክርስቲያን እንዲያግዝልን እናንተም መንፈሳዊ ግዴታችሁ እንድትወጡ በእግዚአብሔር ስም እየጠየቅን በሌላ ቦታ በሌላ መርሃ ግብር እንድንገናኝ እግዚአብሔር አምላካችን ይፍቀድልን። ታዲያ እናንተም ደግሞ እንድናስተዋውቅላችሁ ለዓለም እንድናዳርስላችሁ የምትፈልጉት ደብራት ወይንም ገዳማት ካለ በታች በምትመለከቱ ስልክ ቁጥር ብትደውሉልን መልሰን ወደ እናንተ እናደርሳለን። እኛም ደግሞ በእግዚአብሔር እንባረካለን። አገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።